ይህ የፖሊስና ህብረተሰብ ፕሮግራም ነው።
የተወደዳችሁ አድማጮቻችን እንደምን አረፈዳችሁልን። ዘወትር እሁድ በኢትዮጵያ ብሔራዊ ሬዲዮ የሚተላለፈው ፖሊስና ህብረተሰብ የሬዲዮ ፕሮግራም እነሆ ጀምሯል። በሚኖረን የአንድ ሰዓት ቆይታም እንግዲህ በሳምንቱ የተከናወኑ አጫጭር መረጃዎች፣ ከሀገር ውስጥና ከውጭ የተከናወኑ ወንጀል ነክ ከመሰንበቻ የተሰኙ ወሬዎች፣ አስተማሪና ወቅታዊ ዝግጅቶችን አካተን በየመሃሉም እንግዲህ እናንተን ዘና ያደርጋሉ ያልናቸውን ሙዚቃዎች እየጋበዝን ቆይታ እናደርጋለን። ቆይታችን ያማረ ይሆን ዘንድ እናንተም እንግዲህ ሀሳብ አስተያየታችሁን እያጋራችሁ የአብሮነት ቆይታችሁን ከኛ ጋር ታደርጉ ዘንድ የአብሮነት ግብዣችን ነው። ገዛ ጌታሁን ከመላው ስቱዲዮ ባለሙያ ጋር በመሆን ፕሮግራሙን እየመራው አብሬ ቆይታ አድርጋለሁ። ከአዲስ አበባና ከተለያዩ ቦታዎች እንዲሁም ከውጭ ኢንተርፖልን ጨምሮ ብትሰሟቸው ያስተምራሉ፣ ቁም ነገር ያስጨብጣሉ ያልናቸውን ከመሰንበቻ የተሰኘ ዝግጅታችን ይሆናል። እነሱን ተከታትለን እንመለስ። በርካታ የሰው ሕይወትን እየቀጠፈ የትየለሌ ንብረትን የሚያወድመው የትራፊክ አደጋ እንግዲህ በዓለም በየ6 ሰከንዱ የአንድ ሰው ሕይወት ሲቀጥፍ ከ600 ሚሊዮን ዶላር በላይ የሚሆን ንብረትም ዓለም በዚህ አደጋ ምክንያት ታጣለች ተብሏል። በየወሩም እንግዲህ 3700 ሰዎች በትራፊክ አደጋ ሕይወታቸውን እንደሚነጠቁ የዓለም የጤና ድርጅት ያወጣው ጥናት ያሳያል። ከዓለም እንግዲህ 1% ብቻ ተሽከርካሪ ያላት አህጉራችን አፍሪካም እንግዲህ ከጠቅላላው አደጋ ከ90% በላይ ይህንኑ አደጋ ታስተናግዳለች። በኢትዮጵያም እንግዲህ በ2012 ዓ.ም. ብቻ 4132 ሞት ሲስተናገድ በየወሩም እንግዲህ 344 ሰዎችን ታጣለች በዚሁ በትራፊክ አደጋ ምክንያት። ይህንን አደጋ ለመከላከልም እንግዲህ በርካታ ባለድርሻ አካላት ክትትልና ቁጥጥር እያደረጉ ይገኛሉ። ሰሞኑንም የፌዴራል መንገድና ትራንስፖርት ባለስልጣን ከፌዴራልና ከአዲስ አበባ የትራፊክ ፖሊስ ባለሙያዎች ጋር ውይይት አድርጓል። በዚህ ውይይት ለአደጋው መባባስ ምክንያት ናቸው የተባሉ የአሽከርካሪዎች ስነ ባህሪ፣ የተሽከርካሪዎች ቴክኒካዊ ችግር፣ የመንገድ ዲዛይን የሚደረገው ክትትልና ቁጥጥር ማነስ እንደ ዋና ችግር ተነስተዋል። እኚህ ችግሮችን በመቅረፍ በሀገር ላይ የሚደርሰውን ከፍተኛ ኪሳራና ውድመት ለመታደግ የሁሉንም ቅንጅታዊ ስራ እንደሚጠይቅ ተጠቁሟል። ሌላኛው ፖሊሳዊ መረጃችን የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ታህሳስ 8 2013 ዓ.ም በኦሮሚያ ልዩ ዞን ሰንዳፋ በኬ ከተማ በአነስተኛ የገቢ ደረሰኝ ለሚኖሩ 68 ተማሪዎችን የትምህርት ቁሳቁስ ድጋፍ አድርጓል። ድጋፍ የተደረገላቸው በገቢ ችግር ምክንያት ትምህርታቸውን በአግባቡ ለመከታተል የአቅም ውስንነት ላለባቸው በሰንዳፋ በኬ ከተማ አስተዳደር ከተለያዩ ትምህርት ቤቶች ለተውጣጡ ተማሪዎችና ልጆቻቸውን በአግባቡ ለማስተማር የማይችሉ የተማሪ ወላጆች ነው። ዩኒቨርሲቲ ኮሌጁ እንግዲህ ከትምህርት ቁሳቁስ ድጋፍ በተጨማሪ ለተማሪዎቹ የምገባ ፕሮግራም ታህሳስ 8 2013 ዓ.ም በራት ምገባ መርሃ ግብር በይፋ አስጀምሯል። በዚህ መሰረት እንግዲህ 68 ተማሪዎችን በቋሚነት የምግብና ፕሮግራም ተጠቃሚ እንዲሆኑና በቀጣይም ለተማሪዎቹ ተጨማሪ ለትምህርታቸው አስፈላጊ የሆኑ ቁሳቁሶች እንደሚሟሉላቸው የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ አስታውቋል። የፖሊስ ዩኒቨርሲቲ ኮሌጁ ፕሬዝዳንት ምክትል ኮሚሽነር ጀነራል መስፍን አበበ እንግዲህ ዩኒቨርሲቲ ኮሌጃችን እንደ ማንኛውም ከፍተኛ ትምህርት ተቋማት ከትምህርት ስልጠናና ምርምር ባሻገር ሙያችንን መሰረት ያደረገ የማህበረሰብ አገልግሎት ስራ በመስራት የአካባቢውን ማህበረሰብ ችግር መፍታትና ለሀገር መስራት ይጠበቅብናል ብለዋል። አድማጮቻችን፣ አሁንም የአዲስ አበባ ቆይታችን እንደቀጠለ ነው። ይሄኛው መረጃችን ደግሞ በህገወጥ መንገድ ሰዎችን ወደ ውጭ ሀገር የላከው ግለሰብ በእስራት መቀጣቱን ይነግረናል። ተጠርጣሪው የባለቤቱ ወንድም የሆነውን ወጣት ወደ ዱባይ ብትሄድ በአጭር ጊዜ ትለወጣለህ በማለት ያግባባዋል። የእህቱን ባል ያመነውና ከውስጡ የተቀበለው ግለሰብም እንግዲህ ለጉዳዩ ማስፈጸሚያና ለቪዛ በማለት 83 ሺህ ብር ለእህቱ ባል በመስጠት በአጭር ጊዜ እቀየርበታለሁ፣ ሀሳብና ምኞቱን በአጭር ጊዜ አሳካለሁ ወዳለው ዱባይ ያመራል። ይሁን እንጂ ዱባይ እንዳሰበው ቀላልና የተመቻቸ ሆኖ አላገኘውም። በቆይታው ስቃይና እንግልት ይፈራረቁበታል። ግፍና መከራው ሲበረታበትም ወደ ሀገሩ ተመልሶ ጉዳዩን ለፖሊስ ይጠቁማል። ተጠርጣሪው በፖሊስ ተይዞ አቃቢ ሕግ ክስ መስርቶበት ፍርድ ቤት አቀረበው። የፌዴራሉ ከፍተኛ ፍርድ ቤትም እንግዲህ የፖሊስን መዝገብ ተመልክቶ የሰው ምስክሮችንም አዳምጦ ጥፋተኛ ነህ በማለት በ5 ዓመት ጽኑ እስራትና በ2000 ብር እንዲቀጣ ወስኖበታል።
ግለሰቡ በገቢዎች ሚኒስቴር አዳማ ቅርንጫፍ ጽህፈት ቤት የግብር ውሳኔ አጣሪ ጽህፈት ቤት የኦዲት ባለሙያ ነው። ታዲያ አንድ ኃላፊነቱ የተወሰነ የግል ማህበር በፈረንጆች አቆጣጠር ከ2016 እስከ 2018 ድረስ ለመንግስት 66 ሚሊዮን 618,818 ብር መክፈል እንዳለበት ይነገረዋል። ይሁን እንጂ ማህበሩ ትክክል አይደለም ሲል ቅሬታውን ለቅርንጫፍ ጽህፈት ቤቱ ያቀርባል። በዚህ ጊዜ ተከሳሹ ግለሰብ ቅሬታውን ተቀብሎ 1.5 ሚሊዮን ቢሰጠው በቀላል ክፍያ እንደሚያስፈጽምለት ይስማማል። ስምምነታቸውም 1 ሚሊዮን በባንክ ሂሳብ ደብተሩ ሊያስገባለት ቀሪውን ደግሞ በ cash ለመቀበል ነበር። ጥቅምት 24 2013 ዓ.ም ከቀኑ 8 ሰዓት ተኩል ካፒታል ሆቴል ተገኝቷል። ይሁን እንጂ እሱ እንዳሰበው ሳይሆን ቀረ። 500 ሺህ ብር ለመቀበል በጉጉት ላይ እንዳለ ፖሊስ ተጠርጣሪውን እጅ ከፈንጅ በቁጥጥር ስር አዋለው። አሁን ክስ ተመስርቶበት ጉዳዩ በሂደት ላይ እንደሚገኝም ታውቋል። ሌላኛው የአዲስ አበባ መረጃችን ከሌላ ሰው ጋር ያልተገባ ግንኙነት ጀምረሻል በማለት በቅናት ተነሳስቶ ባለቤቱን የገደለው በእስራት መቀጣቱ ተሰምቷል። በአዲስ ከተማ ክፍለ ከተማ ወረዳ 9 ክልል ልዩ ቦታው ኳስ ሜዳ እየተባለ በሚጠራው አካባቢ ከጠዋቱ 4 ሰዓት አካባቢ ባልና ሚስት በቤታቸው ውስጥ ጭቅጭቅ ላይ ነበሩ። የጸባቸው መነሻ ደግሞ ከሌላ ሰው ጋር ግንኙነት ጀምረሻል፣ አልጀመርኩም የሚል ነው። ጸባቸው እየከረረ ሄዶ ግለሰቡ ባለቤቱን አንቆ ከግድግዳው ላይ ያጋጫታል። ሕይወቷም በዚሁ ያልፋል። ፖሊስ ግለሰቡን በቁጥጥር ስር አውሎ ምርመራውን በማጣራት ለአቃቤ ሕግ በመላክ ክስ እንዲመሰረትበት ያደርጋል። የወንጀል መዝገቡን ሲመረምር የቆየው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ግለሰቡን ጥፋተኛ በማለት በ18 ዓመት ጽኑ እስራት እንዲቀጣ ወስኖበታል። የዋጋ ግምታቸው 6700 የሚደርስ አልባሳትን የዘረፈው ግለሰብ በእስራት ተቀጣ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 5 ልዩ ቦታው ተስፋ ጥበብ ድርጅት ጥቃቅንና አነስተኛ አካባቢ የማይገባውን ጥቅም ለማግኘት ከሌሊቱ 8 ሰዓት ተኩል ተነስቶ በሸራ ከተሸፈነ ሱቆች የተለያዩ አልባሳትን በመዝረፍ ይሰወራል። ከአካባቢው ማህበረሰብ ጥቆማ የደረሰው ፖሊስ ጉዳዩን በመከታተል ተጠርጣሪውን ፈልጎ በመያዝ በቁጥጥር ስር አውሎ ምርመራ ካጣራ በኋላ ለአቃቤ ሕግ ያቀርባል። አቃቤ ሕጉም እንግዲህ የቀረበለትን የሰውና የሰነድ ማስረጃዎችን በመያዝ በኮልፌ ቀራኒዮ ክፍለ ከተማ የመጀመሪያ ደረጃ ፍርድ ቤት ክስ ይመሰርትበታል። ይህንን ሲከታተል የቆየው የወረዳው ፍርድ ቤትም ግራቀኙን ተመልክቶ ግለሰቡን ጥፋተኛ ነህ ይለዋል። በዚህም መሰረት እንግዲህ በ3 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ካሳሁን ታፈረ። ቆይታችን በዚሁ በኮልፌ ክፍለ ከተማ እናድርግ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ልዩ ቦታው ካራቆሬ ሶዶ ሰፈር ነው። ተከሳሹ ከሌሊቱ 10 ሰዓት ገደማ እድሜው 11 ዓመት የሆነችዋን የግል ተበዳይ ባጎቷ በመኖሪያ ቤት ውስጥ በተኛችበት ሊደፍራት ሲል ነቅታ ታመልጣለች። ተከሳሽ የወንጀል ድርጊቱን አልፈጸምሁም ቢልም አቃቤ ሕግ ስለመፈጸሙ አራት የሰው ምስክሮችን አቅርቦ አሰምቷል። በተከሰሰበት ክስ የመከላከያ ምስክር ማቅረብ ባለመቻሉ ፍርድ ቤት ጥፋተኛ ነህ ብሎታል። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ 8ኛ ወንጀል ችሎት በአስገድዶ መድፈር ሙከራ ወንጀል ተከሳሽ ጥፋተኛ ነው በማለት በ15 ዓመት ጽኑ እስራት እንዲቀጣ ወስኖበታል። በሐረር ከተማ ቀበሌ 10 ውስጥ በምሽት ቤት በመስበር የተለያዩ ቁሳቁሶችን የሰረቁት ግለሰቦች የእስራት ቅጣት የተላለፈባቸው መሆኑንም ተሰምቷል። ግለሰቦቹ በምሽት ቤት በመስበር የኤሌክትሪክ ምጣድ፣ ቢላዋ፣ ብረት ድስት፣ የሻይ ማንቆርቆሪያ ሰርቀው ይዘው ሲወጡ በአካባቢው በነበሩ የፖሊስ አባሎች በቁጥጥር ስር ይውላሉ። የሸንኮር ወረዳ ፖሊስ ጣቢያም እንግዲህ ምርመራውን አጣርቶ ለአቃቤ ሕግ በመላክ ክስ እንዲመሰረትባቸው ያደርጋል። መዝገቡን ሲመረምር የቆየው የሐረር የመጀመሪያ ደረጃ ፍርድ ቤት ፈጣን ችሎት ጥፋተኛ ናችሁ በማለት እያንዳንዳቸውን በ4 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል። አድማጮቻችን፣ አሁን ደግሞ ከባህር ማዶ ወዳገኘናቸው የኢንተርፖል መረጃዎች እንለፍ። በምዕራብ አፍሪካ በህገወጥ የወርቅ ማምረት ስራ ላይ የነበሩ በርካታ ተጠርጣሪዎችን ኢንተርፖል በቁጥጥር ስር መዋሉን ሰሞኑን ባወጣው ዘገባ አመልክቷል። ለ7 ቀናት ኢንተርፖልና ሌሎች የጸጥታ ኃይሎች በጥምረት ባከናወኑት ኦፕሬሽን ከኒጀር፣ አይቮሪኮስት፣ ቡርኪና ፋሶና ማሊ በህገወጥ የወርቅ ስራ ተሰማርተው ገቢውን ለተለያዩ የሽብር ተግባራት ሲጠቀሙበት ነበር ያላቸውን በርካታ ተጠርጣሪዎች በቁጥጥር ስር አውሎ ምርመራ እያጣራባቸው እንደሆነ ሰሞኑን ባወጣው ዘገባ አመልክቷል። 12,000 ተጠርጣሪዎች በተያዙበት ኦፕሬሽን 1500 ኪሎ ግራም ካናቢስ የተባለውን አደንዛዥ እጽ፣ 60,000 ሊትር ህገወጥ ነዳጅና ሌሎች በርካታ መድኃኒቶችን በቁጥጥር ስር አውያለሁ ያለው ኢንተርፖል በቀጣይም እንግዲህ ከአባል ሀገራት ጋር በትብብር በመስራት ህገወጦችን ወደ ፍርድ የማቅረብ ሂደቱን አጠናክሮ እንደሚቀጥል ሰሞኑን ባወጣው ዘገባ አመልክቷል። የኮሮና ቫይረስ ክትባት በወንጀለኞች ቁጥጥር ስር ሊገባ የሚችልበት አዝማሚያ እየታየ መሆኑን ኢንተርፖል ሰሞኑን ባወጣው ዘገባ አመልክቷል። የዓለም አቀፍ ኢንተርፖል ዋና ኃላፊን ጀርገን ስቶክን ዋቢ አድርጎ የገለጸው ዘገባው እንግዲህ ዓለም አቀፍ ወረርሽኝ ለሆነው የኮሮና ቫይረስ ክትባት በበርካታ ሀገራት መመረት መጀመሩ ተከትሎ የክትባት መድኃኒቶችን የወንጀለኛ ቡድኖች ከተቋማቱ በመስረቅ ለማሰራጨት በእንቅስቃሴ ላይ መገኘታቸውን ኢንተርፖል ደርሶበታል ያሉት ኃላፊው አባል ሀገራትና የክትባት አምራቾች ከፍተኛ ጥንቃቄ ሊያደርጉ ይገባል ሲልም ኃላፊው አስጠንቅቀዋል። 12 ዓመታትን የካደው ሌሊት ከአዳማ ልዩ ዞን ፖሊስ ኮሚሽን በወርቅነሽ ገልመቻ። ሐምሌ 7 2012 ዓ.ም ነው። ከምሽቱ 5 ሰዓት አካባቢ በአዳማ ከተማ ቦሌ መስተዳድር ጎሮ ቀበሌ ልዩ ቦታው ቀጠና 7 ተብሎ ከሚጠራው ስፍራ ከነ ወይዘሮ ካዲር አሊ ቤት ከፍተኛ የጭንቀትና የረብሻ ድምጽ ይሰማል። ጎረቤት ነገሩን ለማጣራት ቢፈልጉም ወደ ቤት መግባት አልቻሉም። በሩ በውስጥ ተቆልፎ ነበርና ነገሩ ያስጨነቃቸው ለፖሊስ ጠቆሙ። ፖሊስ ከአካባቢው ሰው ጋር በመሆን አማራጭ ወሰደ። የቤቱን መስኮት በመስበር ወደ ውስጥ ዘልቆ ገባ። ወይዘሮ ካዲር አሊ በተኛችበት አልጋ በደም ተዘፍቃለች። ለረጅም ዓመታት በጓደኝነት የዘለቀችው ራሂማ ጀማል ስለት ይዛ ከአልጋው በቅርብ ርቀት በድንጋጤ መንፈስ ቁማ ትታያለች። ፖሊስ መጀመሪያ መቅደም ያለበትን እርምጃ ወሰደ። ወይዘሮ ካዲር አሊን ወደ ሆስፒታል፣ ተጠርጣሪ ወይዘሮ ራሂማ ጀማልን በቁጥጥር ስር እንድትውል አደረገ። ወይዘሮ ራሂማ ጀማልና ወይዘሮ ካዲር አሊ 12 ዓመታትን የዘለቀ ጥብቅና ጥልቅ ጓደኝነት አላቸው። ያያቸው የተመለከታቸው ሁሉ በሁለቱ ጠንካራ ግንኙነት ልቡ ይደነግጣል። ብዙዎቹም እንዲኖሯቸው የሚፈልጉትና የሚመኙት አይነት ጓደኝነት ስለሆነ ለእኛ ባደረገው እስከ ማለት ደርሰዋል። አንዷ ለአንዷ ችግርና ደስታ ቀድማ ደራሽ ነች። ደስታና መከራንም በጋራ ተካፍለዋል። ጭንቀታቸውን እየተካፈሉ ደስታቸውን እየተጋሩ ዓመታትን አብረው ተጉዘዋል። ዛሬም አብረን እንደርና የሆድ የሆዳችንን እንጫወት በማለት ወይዘሮ ካዲራ ቤት ተኝተዋል። ራሂማ ጀማል አራት ልጆቿን ከቤቷ ትታ ከምትወዳትና ከምታምናት አብሮ አደግ ጓደኛዋ ጎን ተኝታለች። እኚህ ጓደኛሞች በዓመታት ሕይወታቸው ያሳለፉትን የቀን ውሏቸውን፣ የቀጣይ እቅዳቸውን እያወጡ እያወረዱ ሲጫወቱ አምሽተዋል። መልካም ምሽት የሚያስቀና ቆይታም አድርገዋል። ሌሊት 5 ሰዓት አካባቢ ወይዘሮ ራሂማ ድንገት ብድግ ብላ የጓደኛዋን ሰውነት በጥርሷ መንከስ ትጀምራለች። የጓደኛዋ ነገር ግራ ያጋባት ካዲራ እረ እያመመኝ ነው ጓደኛዬ ብትላት ልትሰማት አልቻለችም። ይባስ ብላም ስለት አውጥታ ደጋግማ ትወጋታለች። ህመሙንና ስቃዩን መቋቋም ያልቻለችው ካዲራ የድረሱልኝ ጩኸት ታሰማለች። ፖሊስ ደርሶ ወደ ሕክምና ቢወስዳትም ጉዳቱ ከፍተኛ ስለነበር ወደ አዲስ አበባ ባልቻ ሆስፒታል ትላካለች። ካዲራ ባልቻ ሆስፒታል ለ15 ቀናት በሕክምና ስትረዳ ቆይታ የጉዳቱ መጠን ከፍተኛ ስለነበር የምድር ቆይታዋን አጠናቀቀች። በምትወዳት፣ በምታከብራት፣ በምትቀርባት ዓመታትን በአብሮነት በዘለቀ ፍቅራቸው ሰውን በሚያስቀና ቀረቤታ ባላት ባመነቻት ጓደኛዋ ሕይወቷን አጣች። የ12 ዓመታት የአብሮነት ቆይታ በአንድ ቀን ሌሊት ተካደ። የሁለቶቹን ግንኙነት በቅርበት የሚያውቁ ጥብቅ ጓደኝነታቸውን የሚረዱ ሁሉ በነገሩ ግራ ተገብተዋል። አሁን ፖሊስ ነገሩን ለማወቅ ወደ ስራ ገብቷል። ወይዘሮ ራሂማ ተጠየቀች። አብረን እንደተኛን አውቃለሁ። ከዚያ ውጭ ግን የሆነውን ሁሉ አላስታውስም። ነገሩ እኔንም ግራ አጋብቶኛል አለች። ዘመናትን መሻገር የቻለ በቀላሉ የማይለያይ ፍቅር ያዳበርን አብሮ አደግ ጓደኛዬ ነች። ግን የሆነውን ሁሉ አድርጌ ከሆነ እውነት ማሳፍራለሁ። ግን የሆነውን አላቅም። ለፖሊስ ቃሏን ሰጠች። ምርመራውን ያጠናቀቀው ፖሊስ አቃቤ ሕግ ክስ እንዲመሰርትባት አደረገ። ወይዘሮ ራሂማ ጀማል ክስ ተመስርቶባት አዳማ ከፍተኛው ፍርድ ቤት ተገኝታለች። የሰው ምስክሮችን ያዳመጠው ፍርድ ቤት የሕክምና ማስረጃዎችንም ተመልክቶ ወይዘሮዋ ጥፋተኛ መሆኗን በማረጋገጥ በ25 ዓመት ጽኑ እስራት ትቀጣ ሲል ወስኖ መዝገቡን ዘጋ።
እድሜው መገስገሱ ከንቱ ሰው ዘንግቶት ነገ አልፎልኝ ይላል።
ጣሪያና ግድግዳው በወርቅ ቢሰራ ገንዘብ ተቆልሎ ቢመስል ተራራ፣ ቢመስል ተራራ፣ በከፋው ጨለማ በዚያ በሞት መንገድ ተከትሎ አይሄድም ሀብቴ ስጋ ዘመዳ፣ ሀብቴ ስጋ ዘመድ በከፋው ጨለማ በዚያ በሞት መንገድ ተከትሎ አይሄድም ሀብቴ ስጋ ዘመድ።
አድማጮቻችን፣ የአብሮነት ቆይታችን አሁንም እንደቀጠለ ነው የሚገኘው። እንግዲህ እንደሚታወቀው ሁሌም እንደምንለው ነገሮችን ከማድረጋችንና ከመተግበራችን ከመወሰናችን በፊት ደጋግመን ማሰብ ማሰላሰልን ይጠይቃል። በችኮላ በስሜታዊነት የምንፈጽማቸው ነገሮች በኋላ ዋጋ ያስከፍሉናል። ሁላችንም እንግዲህ የምንኖረው የውሳኔያችን ውጤት ነውና ረጋ ማለት መልካም ነው። ወደ ቀጣይ ዝግጅታችን እንሻገር። ሀገራችን እንግዲህ በጣም የሚያስቡላት፣ ራሳቸውን አሳልፈው ለመስጠት ለሰከንድ እንኳን የማያመነቱ ብርቱ ልጆች ያሏትን ያህል ውስን ስግብግብና ራስ ወዳድ እሾሆቹም እንግዲህ በተደጋጋሚ እያቆሰሉ ቁስሏንም እየነካኩ እንቅልፍ ነስተዋታል። በተለይ እንግዲህ ማህበራዊ ሚዲያን በመጠቀም ብሔርን በብሔር፣ በሰፈር፣ በቀለምና በቋንቋ እየከፋፈሉ የዜጎቿን ለቅሶ መስማት የሚያስደስታቸው፣ ችግር ፈጥረው ራሳቸው መርዶ የሚያረዱ ተበራክተዋል። ታዲያ እነዚህን ማህበራዊ ሚዲያ ለመቆጣጠር የብሮድካስት ባለስልጣን ከፍተኛ ክትትል እያደረኩ ነኝ ብለዋል። ይህን የተመለከተ ዝግጅት ተሰናድቷል። ወደዛው ነው የምናልፈው።
ፍቅሬ ሆይ ልንገርሽ እኔ የምፈልገው በክፉ የሚያይሽን እንዳያይ አድርገው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ ይጎዳ ተፈጥሮ ትውቀሰው። ፍቅሬ ሆይ ልንገርሽ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም።
እኛ ምንም ድሃ ብንሆን አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን። እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነን።
የኢትዮጵያውያን ማህበረ ባህላዊ መስተጋብር ያለንበት ነባራዊ ሁኔታ፣ የመጣንበት መንገድ ለገሌ ሽጥ ከገሌ ግዛ የምንባባል አይደለንም።
ለሰጋችሁ ሰዎችም ኢትዮጵያን ኢትዮጵያዊ ያለ ማንም ማሸነፍ አይችልም። ዛሬም ወደፊት።
የዚህችን አገር የህልውና ቅኔ፣ የዚህችን አገር የህልውና መሰረት ያስተሳሰረንን ክር በውል ካለመገንዘብ የሚመጣ ነው።
በክፉ ዕድሜሽ እንዳያይ አድርገው።
ከሀገራት የቀደመች፣ ከስርዓተ ሕጉ ይልቅ ስርዓተ ሕሊናውን የሚከተል ሕዝብ ያላት፣ ወድቃ መነሳት የምትችል፣ ክፉ ያሰቡላት እንጥላታለን ያሉ ሁሉ ሞታቸውን በዓይኗ የምታይ ታሪካዊ ሀገር፣ በነገር የማትፈታ፣ በጦርነት የማትረታ፣ ከቀዳሚዎች ሁሉ ቀዳሚ ሀገር ኢትዮጵያ፣ ከጥበቡ ጥበብ ከታሪኩ ታሪክ የታደለች፣ ተፈጥሮ መጥና የለገሰቻት ኢትዮጵያ፣ ጠላቶቿ ሁሉ ሺህ ጊዜ ለመጣል ሞክረው ሺህ ጊዜ ቀድሞ የወደቁ፣ የራሷን ታሪክ ለመጠበቅ ክብሯን ለማቆየት ሕይወታቸውን ለመለገስ የሚሽቀዳደሙ ጀግና ልጆች ያላት ሀገር፣ ቴክኖሎጂን ተጠቅመው ምንጫቸው የማይታወቅ መድረሻ የሌላቸው ሐሰተኛ መረጃዎችን እየለቀቁ ታሪኳን ለማጠልሸት ክብሯን ለማውረድ ሌት ከቀን የሚታትሩ፣ ከጉያዋ ተወሽቀው ውድቀቷን የሚናፍቁ እየተበራከቱ መጥተዋል። በኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር ከአቶ ወንደሰን አንዱዓለም ጋር ቆይታ አድርገናል።
በአንድም ይሁን በሌላ መንገድ ሁላችንም በጋራ የምንጋራት አንድ ሀገር ላይ ያልተረጋገጡ ነገሮችን ወደ ሌላው ከማቀበል አንጻር ካለው የሕግ ማዕቀፍ ይልቅ ያለን ማህበረ ባህላዊ መሰረት ይህን የሚጸየፍ ነው። ሁሉም የኢትዮጵያ ብሔር ብሔረሰቦች ያልተረጋገጠ ነገር ከማውራት፣ የተሳሳተ መረጃ ከመስጠት፣ ሌላውን የሚጎዳ፣ ሌላውን የሚያስቀይም፣ አገርና ሕዝብን harm የሚያደርግ መረጃ ከመስጠት አንጻር ማህበረሰባችን የሚጸየፈው ጉዳይ ነው።
በክፉ ዕድሜሽ እንዳያይ አድርገው።
ሐሰተኛ መረጃዎችን በቀላሉ fabricate አድርጎ ወደ ሌሎች የማሰራጨት ወይም ደግሞ ሌሎችን የመበከል ነገር የቴክኖሎጂ ጦስ ያመጣው እንደ ዓለም የተጋረጠብን ልንሻገረው የሚገባ አደገኛ ፈተና ነው። እኛ ጋር ሲመጣ ይሄ ፈተና ድርብ ይሆናል፣ ይከፋል። እንደ አጠቃላይ አሁን ያለንበት ነባራዊ የመረጃ ፍሰት ሁነትን ስንመለከተው ሐሰተኛ መረጃዎች በፍጥነት fabricate የሚደረጉበት፣ በፍጥነት የሚሰራጩበት፣ በፍጥነት ሰው ላይ አሉታዊ የሆነ አደጋና ተጽዕኖ የሚፈጥሩበት ፈታኝ ወቅት ላይ ነው የምንገኘው።
በክፉ ዕድሜሽ እንዳያይ አድርገው።
ታዲያ ሀብቷን ዘርፈው፣ ንብረቷን ሽጠው፣ ክብሯን አዋርደው የሰበሰቡትን ገንዘብ መጣያና ማስቀመጫ ሲያጡ ለጉዳይ አስፈጻሚዎቻቸው ደርዘን ብር እየከፈሉ ማህበራዊ ሚዲያን በመጠቀም ብሔርን ከብሔር ለማጋጨት፣ ሃይማኖትን ከሃይማኖት ለማናከስ የተንኮል ሴራ የሚሸርቡ አሁን ባለው ወቅታዊ ሁኔታ ምክንያት ማንነታቸውን በቀላሉ ለመረዳት ተችሏል። ምክትል ዋና ዳይሬክተሩ አቶ ወንደሰን።
ማህበራዊ ሚዲያው ላይ ያለው ነባራዊ ሁኔታ አብዛኞቹ ተቺዎች፣ አብዛኞቹ ስርዓት አልባዎች፣ አብዛኞቹ ግጭት ቀስቃሾች፣ አብዛኞቹ ጠብ አጫሪዎች ህግን የበላይነት የማስከበር ዘመቻው በተጀመረበት ቅጽበት 45% ነው የቀነሱት። 45% መቀነሳቸው ብቻ አይደለም፣ የቀሩትም ቢሆኑ ሀሳቡን እንዳልደገፉት ወይም እንዳልወደዱት ጨዋ በሆነ ቋንቋ present ያደርጉታል እንጂ ብሔርን፣ ሃይማኖትን፣ ማንነትን፣ የኋላ ታሪክን፣ ግለሰባዊ ጉዳይን እያነሱ የሚሳደቡ አይደሉም። ስለዚህ የማህበራዊ ሚዲያው ጥላቻን የሚዘራ፣ ጥላቻን የሚሰብክ፣ ብሔርን የሚያንቋሽሽ፣ በጎጃሜ ስም ኦሮሞን፣ በአማራ ስም ትግራዋይን፣ በትግራዋይ ስም ወላይታን እያናከሰ የሚውለው ቡድን ሰፈሩ የት ነው የሚለውን ነገር በቀላሉ identify ማድረግ ይቻላል ማለት ነው።
በክፉ ዕድሜሽ እንዳያይ አድርገው።
ውስጡ ከስድብ ባሻገር አንድ ቁም ነገር ለሌለው ጽሁፍ ለመጥራት የሚዘገንኑ ከፍተኛ ገንዘብ እየከፈለ፣ luxury ሆቴሎች ውስጥ እያስቀመጠ፣ የ digital media equipment ኦችን እያስታጠቀ ኢትዮጵያውያንን ለማባላትና ለማሰዳደብ በጽኑ ሲሰራ እንደነበረ፣ ምናልባት ኦሮሞ first፣ ጎጃሜዋ ነኝ፣ ቄሮ ይለምልም፣ አብይ ነፍጠኛ ነው፣ እገሌ እንደዚህ ነው፣ እገሌ እንደዛ ነው በሚል ስም የተከፈቱ page ኦች ኢንተርኔት መቀሌ ሲቋረጥ እነዚህ በሙሉ አየር ላይ አልነበሩ። በዋናነት ስድብን ትጥቅ አድርገው፣ ስንቅ አድርገው የሚንቀሳቀሱ፣ ጥላቻን፣ አለመከባበርን ሲሰብኩ የነበሩ ወደ 43 የሚሆኑ page ኦች እና personal account ኦች በተለይ ማህበራዊ ሚዲያው ላይ አልነበሩ።
በክፉ ዕድሜሽ እንዳያይ አድርገው።
ይህ ተንኮል፣ ያልተለመደው ሰይጣናዊ ስራ፣ ከጨዋው ሕዝብ ጋር የማይሄድ፣ ከባህላችን ጋር የማይዛመድ እኩይ ተግባር የጥቂቶቹ ስራ መሆኑን የተረዱ ሁሉ፣ በኢትዮጵያ ባህልና ወግ፣ በሀገራችን መጻኢ ዕድል ተስፋ የቆረጡ ሁሉ ዳግም ተስፋቸው አንሰራርቷል ባይ ናቸው አቶ ወንደሰን አንዱዓለም።
እንዲህ አይነት መሰዳደብ፣ እንዲህ አይነት ድንጋይ መወራወር፣ ኢትዮጵያዊነት ጨዋነት የቱጋ ነው ያለው? ሞራል የቱጋ ነው ያለው? Ethics የቱጋ ነው ያለው? ኢትዮጵያዊ ምን ነካው? ኦሮሞ አማራን ምን አርጎት ነው የሚሰድበው? አማራ ትግሬ ምን አርጎት ነው የሚሰድበው? ትግሬ ሲዳማን ምን አርጎት ነው የሚሰድበው? ምንድን ነው እንዲህ የሚያባላ? ወደየት ልንሄድ ነው እያለ ህዝቡ ይሰጋ ነበር። ልክ ኢንተርኔቱ ተቋርጦ የህግ የበላይነትን ማስከበር ዘመቻው ሲጀመር የኢትዮጵያውያን ቀለም አይደለም፣ ያ የኢትዮጵያውያን እጅ አይደለም፣ የኢትዮጵያውያን ስሜት አይደለም፣ የኢትዮጵያውያን ፍላጎት አይደለም። ኢትዮጵያውያን የመሰዳደብ፣ ድንጋይ የመወራወር ባህል ውስጥ ገብተዋል ጠቅልለው ብለው ተስፋ የቆረጡ ሰዎች እንደገና ተስፋቸው regain እንዲያደርጉ እድል የፈጠረ ነው።
በክፉ ዕድሜሽ እንዳያይ አድርገው።
የተንኮለኞች የመሰሪ ስራ ያሳስባቸው፣ የሀገራችን ሕልውና ያስጨነቃቸው ይሄን ሐሰተኛ ወሬ ፈብርከው የዘረፉትን ብር እየከፈሉ የሚያሰራጩት ተግባር በቃችሁ ለማለት የኢትዮጵያ ብሮድካስት ባለስልጣን እቅድ አውጥቶ አዲስ የመገናኛ ብዙኃን አዋጅ አዘጋጅቷል። ታዲያ ይህ አዋጅ ባለስልጣን መስሪያ ቤቱ መጀመሪያ ሲቆጣጠር ከነበረው ብሮድካስት በተጨማሪ የማህበራዊ ሚዲያዎችን የመቆጣጠር ስልጣን ይሰጠዋል። ምክትል ዋና ዳይሬክተሩ።
እስካሁን ባለው አካሄድ ኢትዮጵያ ብሮድካስት ባለስልጣን regulate የሚያደርገው የብሮድካስት ሚዲያዎችን ብቻ።
ነበረ፣ ቴሌቪዥን፣ ሬዲዮ። ሚኒስትሮች ምክር ቤት የጸደቀው አዲሱ የመገናኛ ብዙሃን አዋጅ ግን በይነመረብ ሚዲያዎችንም መጽሔቶችንም ጋዜጦችንም አቅም የመገንባት እና እነሱንም የመከታተል regulate እንድናረግ እድል የሚፈጥርልን ነው። የበይነመረብ ሚዲያዎችን regulate እንድናረግ አዲሱ አዋጅ ስልጣኑን ሲሰጠን የጥላቻ ንግግር የሚለውን ነገር ለመቆጣጠርና ፈር ለማስያዝ የሚያስችል ተጨማሪ ስልጣንና እድል ይሰጠናል ማለት ነው። በቀጣይ የማስፈጸሚያ ደንቦች፣ ሌሎች ህጎችና መመሪያዎች ከዛው extract እየተደረጉ ወጥተው ከሌሎች ባለድርሻ አካላት ጋር ከሰላም ሚኒስቴር፣ ከኢንሳ፣ ህዝብ እንባ ጠባቂ ተቋም እና ከጸጥታ አካላት ከእናንተም ጋር ጭምር በጋራ ሆነን የምንሰራቸው በርካታ ስራዎች ይኖራሉ። በዋናነት የኢትዮጵያ ብሮድካስት ባለስልጣን ከጥላቻ ንግግር አዋጁ ጋር ተያይዞ እንዲሰራ የተሰጠው ስልጣንና ኃላፊነት አቅምን የመገንባት ጉዳይ ነው። ማህበራዊ ሚዲያውን የሚጠቀሙት ሰዎች ለህይወታቸው ትርጉም ባለው መልኩ ሌሎችን ሊደግፍ፣ አገርን ሊያሻግር፣ ህዝብን ሊጠቅም፣ ሰላማችንን ሊመልስ፣ ደግ ቀናችንን ቶሎ ሊያመጣ በሚችል መልኩ እንዴት ነው ማህበራዊ ሚዲያን መጠቀም ያለበት ወጣቱ? እንዴት ነው ማህበራዊ ሚዲያ መጠቀም ያለበት ተማሪው? እንዴት ነው ማህበራዊ ሚዲያ መጠቀም ያለበት መንግስት ሰራተኛው የሚለው ላይ አቅም የመገንባት ተልዕኮ ነው ዋናው።
በክፉ ዕድሜሽ እንዳያይ አድርገው።
በማህበራዊ ሚዲያዎች ላይ 100 ሚሊዮን ህዝብ አይደለም እየተሰዳደበ የሚውለው፣ ጥቂት ናቸው። እነዚህን regulate አድርገን የህዝባችንን አቅም እየገነባን ማህበራዊ ሚዲያ እንዴት መጠቀም አለበት ለሚለው መሰረታዊ ጥያቄ መሰረታዊ መንገድ እያሳየን የምንሄድ ከሆነ የጥላቻን ንግግር ማጥፋት ባንችል እንኳን damage ማድረስ ወደማይችልበት ደረጃ ማውረድ እንችላለን የሚል ጽኑ እምነት አለ። ስለዚህ በቀጣይ ልክ ሬዲዮን regulate እንደምናደርገው፣ ቴሌቪዥኑን regulate እንደምናደርገው በዚህ በኩል አቅም እየገነባን፣ በሌላ በኩል ደግሞ በዩቲዩብ፣ በፌስቡክ እና በሌሎች የማህበራዊ ሚዲያ platform ኦች የሚተላለፉ content ኦችን እያየን የሚጽፉ፣ ዩቲዩብ ላይ upload እያደረጉ የጥላቻ ንግግር የሚያራምዱትን በግልጽ፣ በስውር የሚያደርጉትን ደግሞ ቴክኖሎጂ ተጠቅመን ከኢንሳም ጋር በቅንጅት ሰርተን ወደ መስመር የሚመጡበትና ተጠያቂ የሚሆኑበትን ሁኔታ እናመቻቻለን።
በክፉ ዕድሜሽ እንዳያይ አድርገው።
Mainstream ሚዲያው ላይ ችግሮች ሲፈጠሩ ሰሞኑን ስንወስድ የነበረው እርምጃ አለ። በ mainstream ሚዲያው ላይ ማለት ነው። ፌዴራል መንግስቱ ላይ ጫና እንዲፈጠር ከማድረግ አንጻር፣ የተሳሳቱ ዘገባዎችን ከመስጠት አንጻር፣ የሚያዳሉ ዘገባዎችን ከመስጠት አንጻር፣ የ fact ችግር ያለባቸው ዘገባዎችን ከመስጠት አንጻር ወዘተ ወዘተ የተሳሳተና ልክ ያልሆነ መረጃ ሲያሰራጩ ነበሩ ብለን ባመናቸው ሚዲያዎች ላይ የተለያዩ እርምጃዎችን ወስደናል። ሮይተርስን ማንሳት ይቻላል። ሪፖርተሯ ከሀገር እንድትወጣና ሌላ ተለዋጭ ሪፖርተር እንዲልኩ አድርገናል። ሌሎች የቃል ማስጠንቀቂያ የተሰጣቸው አሉ፣ የጽሁፍ ማስጠንቀቂያ የተሰጣቸው አሉ፣ ወዘተ ወዘተ። በቀጣይ ህጉ ወደ ስራ በሚገባበት ጊዜ የዲጂታል ሚዲያው ላይ ወይም የበይነመረብ ሚዲያው ላይም የተሳሳተ መረጃ፣ የሚያዳላ መረጃ፣ ጥላቻ መረጃ፣ ህዝብን የሚያጋጭ መረጃ፣ አገርን የሚጎዳ መረጃ፣ ሉዓላዊነትን የሚገዳደር መረጃ በበይነመረብ ሚዲያውም የሚያስተላልፉትን ልክ እንደ mainstream ሚዲያው አቅም እየገነባን እያስተማርን ጎን ለጎን ግን ተገቢውን እርምጃ እየወሰድን እንሄዳለን።
በክፉ ዕድሜሽ እንዳያይ አድርገው።
የዜጎች የመናገር ነጻነት፣ የመጻፍና ሀሳብን የመግለጽ መብት የሚከበረው የሀገርን ሉዓላዊነት፣ የሌሎችን ዜጎች ነጻነት፣ የሀገርን ክብርና የማህበረሰቡን በሰላም የመኖር ህልውና እስካልነካ ድረስ እንጂ ከዚህ ያለፈ ከሆነ ባለስልጣን መስሪያ ቤቱ ከባለድርሻ አካላት ጋር በመሆን ህጋዊ እርምጃ ለመውሰድ ይገደዳል። አቶ ወንደሰን አንዱዓለም።
በክፉ ዕድሜሽ እንዳያይ አድርገው።
የመናገር ነጻነት፣ ሀሳብን የመግለጽ ነጻነት የማይገሰስ መብት አይደለም። ህገ መንግስቱ ላይም በግልጽ የተቀመጠ ነገር አለ። ከመናገር ነጻነት ጋር ተያይዞ ባሉ ዓለም አቀፍ document ኦች ውስጥም ጭምር የመናገር ነጻነት የማይገሰስ የማይደፈር መብት አይደለም። ክልከላዎች አሉ። የመናገር ነጻነት የሚከበርለት የሌላው መብት እስካልነካ ድረስ ነው። በመናገሬ ሌላውን እስካልጎዳው ድረስ ነው። በመናገሬ የሀገርን ሉዓላዊነት እስካልተፈታተንኩ ድረስ ነው። በመናገሬ የህዝቦችን ሰላም እስካልረበሽኩ ድረስ ነው። በመናገሬ የወጣቶችን ደህንነት የመኖር፣ የመማር፣ የመስራት፣ የማደግ፣ የመለወጥ ጉዳይ ጥያቄ ምልክት ውስጥ እስካላስገባው ድረስ ነው። በመናገሬ ይህንን የማደርግ ከሆነ መጠየቅ በሚገባኝ ልክና መጠን እጠየቃለሁ። ይህንን ህዝባችን ማወቅ አለበት። አለማወቅ ከተጠያቂነት አያድንም።
በክፉ ዕድሜሽ እንዳያይ አድርገው።
አሁንም እኛ ከፌዴራል ፖሊስና ከሌሎች የጸጥታ አካላት ጋራ፣ ከጠቅላይ አቃቤ፣ ከአዲስ አበባ ፖሊስ፣ ከክልል ፖሊስ ኮሚሽኖች ጋራ እጅግ በጣም በቅርበት በሚዲያ የሚፈጸሙ ወንጀሎችን ከማጋለጥ ረገድ በየቀኑ በሚባል ደረጃ በቅርበት እየተናበብን እየሰራን ነው የምንገኘው። አሁንም የኢትዮጵያ የጸጥታ አካላትም ሆኑ የእኛ ባለስልጣን መስሪያ ቤታችን ዋና ትኩረታችን አቅምን መገንባት ነው፣ ወደ መስመር መመለስ ነው፣ ጤናማ የሚዲያ ምህዳር እንዲኖር ማድረግ ነው፣ professional ሚዲያ መፍጠር ነው፣ ሚዲያው የጥላቻ ድንጋይ መወራወሪያ ሜዳ እንዳይሆን ማድረግ ነው፣ መስራት ነው። ይህንን ሁሉ ግን የምንታገሰው የህዝብ ሰላም እስካልታወከ ድረስ ነው። የሀገር ሉዓላዊነት አደጋ ውስጥ እስካልወደቀ ድረስ ነው። የህዝቦች አብሮነትና መስተጋብር እንዲበጣጠስ እስካልተሰራ ድረስ professional የሆነ ሚዲያ ለመገንባት እንሰራለን። ከፌዴራል ፖሊስና ከሌሎች የጸጥታ አካላት ጋራም በቀጣይ እየተናበብን የመስራት ሂደታችን ተጠናክሮ የሚቀጥል ይሆናል።
ፍቅሬ ሆይ ልንገርሽ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል። ፍቅሬ ሆይ ልንገርሽ እኔ የምፈልገው፣ እኔ የምፈልገው በክፉ ዕድሜሽ እንዳያይ አድርገው።
እንደ ጠፋ እሳት ነው እንደ ተዳፈነ፣ እንደ ተዳፈነ ውበትሽን እያየ
አይኑን የጨፈነ፣ አይኑን የጨፈነ። ፍቅሬ ሆይ ልንገርሽ እኔ የምፈልገው በክፉ የሚያይሽን እንዳያይ አድርገው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ ይጎዳ ተፈጥሮ ትውቀሰው። ፍቅሬ ሆይ ልንገርሽ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል ተፈጥሮሽ ፍጹም ነው ውበትሽ ይደነቃል። ተፈጥሮሽ ፍጹም ነው፣ ፍጹም ነው ውበትሽ ይደነቃል። ቁም ነገርሽን አይቶ የማያደንቅ ሰው፣ የማያደንቅ ሰው በግልጽ ያስታውቃል ችሎታ እንዳነሰው፣ ችሎታ እንዳነሰው። የጠላሽ ይጠላ ይጠላ
ብድሩ ይድረሰው። የጎዳሽ ይጎዳ ይጎዳ፣ ተፈጥሮ ትውቀሰው ትውቀሰው፣ ተፈጥሮ ትውቀሰው። በከንቱ የሚያማሽ ስምሽን የሚያነሳ የሚያነሳ ክፉ በመሆኑ አለበት ወቀሳ። መንገድሽን እየዘጋ እየዘጋ በቅናት ተውጦ በቅናት ተውጦ ጸጸት ያንገብግበው ይኑር ተበጥብጦ ይኑር ተበጥብጦ ይኑር ተበጥብጦ።
ፖሊስና ህብረተሰብ ፕሮግራም አሁንም ወደ እናንተ እየደረሰ ነው የሚገኘው። ውድ የተወደዳችሁ አድማጮቻችን፣ ሀገር እንደ ሀገር ለመቆም እንግዲህ ታሪክን በማያሳፍርና አንገት በማያስደፋ መልኩ ለመቀጠል የዜጎችን ብርቱ ጥረትና አንድነት ይጠይቃል። ይሁን እንጂ አንዳንድ ግለሰቦች ኃላፊነታቸውን ወደ ወገን በመተው ለጎጥ ፖለቲካ በማሸርገድ ሀገርን የሚሸጡ ከፍተኛ የጦር መኮንኖች ተመልክተናል። ለመሆኑ ሀገር የሚከዱ፣ ብሔርና ጎጥን አስቀድመው እንቁምለታለን ካሉት ህዝብ በተቃራኒ የተሰለፉ፣ ደጀንና መከታነን ላሉት ህገ መንግስት ጀርባ የሰጡ ከፍተኛ ጀኔራሎች በህገ መንግስታችን መሰረት እንዴት ይጠየቃሉ? ተስፋውን ብርሃኑ ከፌዴራል ፖሊስ ህግ ጉዳዮች ዳይሬክተር ከሆኑት ረዳት ኮሚሽነር ፋሲል አሻግሬ ጋር ቆይታ አድርጓል። ወደዛው አለፍን።
በሀገራችን የወታደራዊ ታሪክ ተሰምቶና ታይቶ የማይታወቅ ክፉ ድርጊት ተከስቶ የበርካታ ንጹሐን ዜጎች ሕይወት አልፏል። በርካታ የጸጥታ ኃይሎች ላይም ከፍተኛ ጉዳት ደርሷል። በመሰረተ ልማት አውታሮችም እንዲሁ በርካታ ንብረቶች ወድመዋል። ይህ የተከሰተው ታዲያ ትልቅ ኃላፊነት ያላቸው ከፍተኛ የጦር ሹማምንቶች በፈጸሙት የሀገር ክህደት ወንጀል ነው። ለመሆኑ የሀገር ክህደት ወንጀል ማለት ምን ማለት ነው? በፌዴራል ፖሊስ ኮሚሽን የሕግ ጉዳዮች ምክር አገልግሎት ዳይሬክቶሬት ዳይሬክተር የሆኑት ረዳት ኮሚሽነር ፋሲል አሻግሬ ተከታዩን አስተያየት ሰጥተዋል።
ወንጀል ከማለታችን በፊት ክህደት ምንድን ነው የሚለውን ማየትም ጥሩ ነው። ክህደት ማለት አንድ ሰው ለታመነለት ዓላማ የማይገኝ፣ ይህ እንግዲህ እምነት ከቤተሰብ ይጀምራል። ለእናትህ የማትታመን ከሆነ፣ ለቤተሰቦች የማትታመን ከሆነ፣ ለጓደኛ የማትታመን ከሆነ፣ ለተቋም፣ ለሀገር መታመን እያለ ይሄዳል። ስለዚህ እምነት ወይም ክዳት ማለት ይሆነኛል ብሎ ላመነ ተቋም፣ ሀገር አለመሆን፣ በተቃራኒው መቆም ነው የሚሆነው። በሀገር ደረጃ ስንመለከት የሀገር ክህደት ወንጀል ማለት የሀገርን ሚስጥር ለሌላ ሀገር አሳልፎ መስጠት፣ የሀገር እንደራሴ የሆነ ሀገር ወክለህ ሄደህ እያለ ሀገርክን በሚጎዳ ወይም ደግሞ በሀገርህ ላይ መልካም አስተሳሰብ ለሌለው አካል ወይም ለተቃራኒ ወገን ወይም ሀገርህ እንዳታድግ ለሚፈልግ አካል ሚስጥር አሳልፈህ መስጠትና ከእነሱ ጋር ተባብረህ መስራት፣ በአጠቃላይ የሀገርን ጠቃሚ መረጃዎች በምታገለግልበት አካባቢ ያገኛቸውን ሰነዶች፣ ዶክሜንቶች ማቃጠል ሊሆን ይችላል፣ መሰረዝ፣ መደለዝ ሊሆን ይችላል፣ መደበቅ ሊሆን ይችላል። እነዚህ ሁሉ በአጠቃላይ የሀገር ክህደት ይባላሉ። የሀገር ክህደት መገለጫዎቹ በርካታ ናቸው። ለምሳሌ በእኛ ሀገር የወንጀል ሕጋችን ስንመለከት የኢፌዴሪን ሕገ መንግስት በመጻረር ሀገርን የሚጎዳ፣ የሀገርን የግዛትና የደህንነት አንድነት የሚነካ ወንጀል መፈጸም ተብሎ ሊጠቀስ ይችላል። እንግዲህ ሕገ መንግስቱን በመጻረር ማለት ሁሉም ሰው ሕገ መንግስቱን ይቀበላል፣ ያምናል፣ ይወዳል ማለት አይደለም። ሕገ መንግስት አለመቀበል፣ አለማመን ወይም ደግሞ ሕገ መንግስት እንዲሻሻል መጠየቅ ሊኖር ይችላል። ይሄ ተፈጥሯዊ ነው። አለመቀበል ሊኖር ይችላል። ነገር ግን ሕገ መንግስት ባለበት ሀገር፣ መንግስት ባለበት ሀገር ሀገርን ስርዓትን ለማፍረስ መንቀሳቀስ ከባድ ወንጀል እንደሆነ ወንጀል ሕጋችን አንቀጽ 238 ተደንግጎ ይገኛል። እነዚህ መገለጫዎቹ የሀገሪቱ አንድነት፣ ህዝቦች አንድነት እንዲፈርስ፣ ፌዴሬሽኑ እንዲከፋፈል፣ ከፌዴሬሽኑ ግዛት በከፊል ወይም ሁሉም እንዲገነጠል ከመፈለግ በሚነሳ አስተሳሰብ ይህንን የሚያደርግ ወንጀል መፈጸም በዚህ ወንጀል ሊካተት ይችላል ማለት ነው። ምክንያቱም የፌዴሬሽኑ አባል ክልሎች ናቸው። እነዚህ ክልሎች አንድ ሀገር ለመገንባት፣ ኢትዮጵያን ለማሳደግ በጋራ ከመስራት ይልቅ እንዲከፋፈሉ፣ ሁሉም በየጎራው ሁሉም በየራሱ እንዲያስብ መስራት፣ ይህንን የሚያበረክት አስተዋጽኦ ማበርከት፣ ይህንን በሚያደርጉ አካሎች መተባበር፣ መደገፍ፣ የውጭ ሊሆን ይችላል፣ የውስጥ ሊሆን ይችላል፣ ከጠላቶች ጋር ማበር በወታደራዊ ወንጀል ሊታይ ይችላል። ወታደራዊ ወንጀል ራሱን ችሎ በወንጀል ሕጉ የተደነገጉ ነገሮች አሉ። እነዚህም በአጠቃላይ ከዚህ ጋር የሚሄዱ ናቸው። ኢትዮጵያ ሉዓላዊ ሀገር ናት። ራሷን ችላ የምትተዳደር፣ ራሷ መንግስት ያላት፣ ነጻነቷን ጠብቃ የኖረች፣ በነጻነት ከመኖር ከተለያዩ ባዕድ ግዛት በነጻነት ተምሳሌት ሆና የምትቆጠር ሉዓላዊ ሀገር ናት። ስለዚህ ወደ ሀገራችን ኢትዮጵያ ስንመጣ ኢትዮጵያ ነጻነቷ እንዲታጣ፣ የውጭ ሀገር ዜጎች በሀገራችን ገብተው እንዲፈተፍቱ፣ ሉዓላዊነታችን እንዲደፈር፣ ለነዚህ መተባበር በዚህ ወንጀል ሊካተት የሚችል ነው ማለት ነው። ሌላው የውጭ መንግስት ጠላት እንዲበዛባት ማድረግ፣ ከጎረቤት ሀገሮች ጋር እንድትጋጭ፣ ጎረቤት ሀገሮች ጋር በአጠቃላይ በጥላቻ የኢትዮጵያን ማደግ፣ የኢትዮጵያን መበልጸግ በስጋት፣ በመልካም ጎኑ ኢትዮጵያ ስታድግ እኛም አብረን እናድጋለን ሳይሆን የኢትዮጵያ ማደግ እንደ ስጋት የሚመለከቱ ሀገሮች ጋር የመተባበር፣ በጋራ የመስራት፣ በዚህ ደረጃ ለሚንቀሳቀስ አካል በተለያየ መንገድ ድጋፍ መስጠት፣ በማቴሪያል ሊሆን ይችላል፣ በስልጠና ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ በአጠቃላይ ሊሆን ይችላል። ከነዚህ ጋር ማበር፣ እነዚህ በአጠቃላይ እንደ ወታደራዊ ወንጀል ሊቆጠሩ ይችላሉ። በወንጀል ሕጋችን 248 ተደንግጎ እንደተቀመጠው ማንኛውም ኢትዮጵያዊ ወይም የኢትዮጵያን ብሔራዊ ጥቅም እንዲያስከብር አደራ የተጣለበት አካል የጦር መሳሪያ በመያዝ ኢትዮጵያን ለመውጋት መሞከር፣ ከኢትዮጵያ ጠላቶች ጋር ማበር። እንግዲህ ጠላት የውስጥም ሊሆን ይችላል፣ የውጭም ሊሆን ይችላል። ኢትዮጵያ አደራ ተጥሎበት ኢትዮጵያን ለማስተዳደር፣ ለመምራት፣ ኢትዮጵያን ወይም ደግሞ የኢትዮጵያን የክፍለ ግዛት ለማስተዳደር ኃላፊነት አደራ ተጥሎበት ይህን ኃላፊነት ለመወጣት የታጠቀውን ትጥቅ በመጠቀም ኢትዮጵያን መውጋት የሚባለው፣ ከኢትዮጵያ ጠላት ማበር የሚባለው፣ ጠላት እንግዲህ የውጭ ወራሪ ሊሆን ይችላል፣ የውስጥ ወራሪ ሊሆን ይችላል። እነዚህ በአጠቃላይ በዚህ ሊታዩ ይችላሉ። በሌላ በኩል ደግሞ በወታደራዊ ወንጀሎች የአንድ የሀገር ዜጋ የሀገሩ ሉዓላዊነት ሲደፈር መንግስት በሚፈልግበት ጊዜ፣ ሀገር ጥሪ በሚያደርግበት ጊዜ የመሰለፍ፣ የመታጠቅ፣ የመሰልጠን ግዴታ አለበት። ወታደራዊ ስልጠና። ይህንን ኃላፊነት ላለመቀበል እምቢ ማለት፣ ይህንን ላለመወጣት ህገ መንግስታዊ ኃላፊነቱን ወይም ደግሞ የሀገር ጥሪ ላለመቀበል ሆን ብሎ ከኃላፊነት ውጭ የሚያደርጉ የአቅም ማጣት ምክንያቶችን መፍጠር፣ እነዚህ በወታደራዊ ወንጀል ሊታዩ ይችላሉ ማለት ነው።
የሀገር ክህደት ወንጀል ሲፈጸም እጅግ ከፍተኛ በመሆኑ፣ ጥንቃቄ የሚያስፈልገው በመሆኑ በከፍተኛ ደረጃ ጉዳያቸው የሚታይበት ሁኔታም እንዳለ ኮሚሽነሩ ያብራራሉ።
የሀገር ክህደት የሚባለው የሀገሪቱን ጥቅም፣ ለምሳሌ በወንጀል ሕጋችን 251 ምን ይላል? ማንኛውም ኢትዮጵያዊ ወይም የሀገሪቱ ብሔራዊ ጥቅም ለማስከበር አደራ የተጣለበት የጠላት ፍላጎት ለማሳካት በምክርም ሆነ በማንኛውም መንገድ መደገፍ ከእድሜ ልክ እስከ ሞት ያስቀጣል ይላል። ይሄ ማለት ምን ማለት ነው? ማንኛውም ኢትዮጵያዊ ወይም የኢትዮጵያን ብሔራዊ ጥቅም ለማስከበር ኃላፊነት አደራ የተጣለበት አካል የኢትዮጵያን ጥቅም በሚጎዳ መንገድ ላይ መሰለፍ ማለት ነው። የኢትዮጵያን ጥቅም በሚጎዳ ሉዓላዊነቷን እንዲደፈር ማድረግ ማለት ነው። ስለዚህ አሁን የገጠመን ለምሳሌ ብናየው አንድ ሀገር ሀገር የሚያስብላት አንዱ መንግስት ነው። Criteria መንግስት ከሌለ ሀገር ይፈርሳል ማለት ነው። መንግስት ያው ሀገር ቦታው ለቆ ባይሄድም ሀገር ይኖራል ቢባልም አንድን ሀገር ሀገር የሚያስብላት አንዱ criteria መንግስትና ስርዓት መኖሩ ነው። ስለዚህ ይህንን መንግስት ይህንን ስርዓት የሚያፈርስ አካል መቼም የሀገር ወዳጅ ነው አይባልም፣ የሀገር ካጅ ነው፣ ክህደት ተፈጽሞበታል ማለት ነው። ስለዚህ የሀገር ሉዓላዊነት እንዲከበር ከሚያስፈልጉ ተቋሞች አንዱ የመንግስት ተቋም የሀገር መከላከያ ሰራዊት ነው። የሀገር መከላከያ ሰራዊት እንዲፈርስ መስራት የሀገር ክህደት ነው። ምክንያቱም የሀገር መከላከያ ከፈረሰ ሀገሪቱ ጥርስ የሌላት አንበሳ ሆና ቁጭ ነው የምትለው ማለት ነው። ምክንያቱም ራሷን የምትከላከልበት፣ ራሷን ሉዓላዊነቷን የምትጠብቅበት መሳሪያ የላትም ማለት ነው። ስለዚህ አሁን የገጠመን ወንጀል በትክክል ከዚህ ጋር ሊሄድ የሚችል ነው። ምክንያቱም በቀጥታ ታስቦ ታቅዶ ታልሞ ሆን ተብሎ በሀገር መከላከያ ላይ መዝመት ኢትዮጵያን መውጋት ነው። ኢትዮጵያን የሚወጋ የኢትዮጵያ ጠላት ነው። ስለዚህ የሀገር ክህደት ተፈጽሟል ወይ የሚለው ምንም ጥርጥር የለውም። በዚህ ደረጃ ሊፈረጅ የሚችል ወንጀል ተፈጽሟል የሚል ሀሳብ ለመስጠት ነው።
ክህደት በማንም ሊፈጠር ይችላል። በግልም በቡድንም ሊፈጸም ይችላል። ዋናው የመፈጸም አቅማቸው፣ የማድረግ ችሎታቸው፣ የመቆጣጠር አቅማቸው ነው። እነዚህ ጀነራሎች በከፍተኛ ጀነራሎች ከፍተኛ ክህደት ተፈጽሞብናል ስንል እነዚህ ከፍተኛ ጀነራሎች ሰራዊቱ በእጃቸው ነው፣ መሳሪያው በእጃቸው ነው፣ የመገናኛ ዘዴው በእጃቸው ነው፣ ሁሉም ነገር በእጃቸው ነው። ስለዚህ የማጥቃት ተራ ግለሰብ ተነስቶ ከሚፈጽመው ጥቃት እነዚህ ኃይሎች የማጥቃት አቅማቸውና ሁኔታቸው ምቹ ሁኔታ አላቸው ማለት ነው። ስለዚህ ከፍተኛ ወንጀል ተፈጽመዋል ተብሎ ሊወሰድ ይችላል። ጀነራሎቹ ከሌላው አንጻር ስታነጻጽር ማለት ነው። በየትኛው ፍርድ ቤት ይታያል የሚለው በሁለት መንገድ ማየት ይቻላል። ለምሳሌ ወታደራዊ ፍርድ ቤት አለ በሀገራችን፣ የሀገር መከላከያ የራሱ ፍርድ ቤት አለው። መደበኛው ደግሞ የሀገሪቱ ፍርድ ቤት አለ። ሀገር ምስጢር ጋር በተያያዘ ከሰራዊቱ የውስጥ አሰራር ጋር ከሰራዊቱ እርስ በርሱ ባለው ግንኙነት የሚፈጸሙ ወንጀሎች በጦር ፍርድ ቤት ሊታዩ ይችላሉ። የእነዚህም በተመሳሳይ ሊታይ ይችላል። ያ ማለት ግን በመደበኛው ፍርድ ቤት እንዳይታዩ የሚከለክል ሕግ ግን የለም። በጦር ፍርድ ቤት የሚታዩ ሰዎች በሀገር ወይም ደግሞ በመደበኛው ፍርድ ቤት አይታዩም የሚል ክልከላ ስለሌለው መንግስት በሚመቸው ወይም ደግሞ ለዜጎች የሚፈለገው ፍትህ ማግኘት ነው። የተበደለው ህዝብ እንዲካስ፣ ሌሎች እንደዚህ አይነት እኩይ ተግባር ለመፈጸም የሚያስቡ ኃይሎች ከዚህ እኩይ ተግባር እንዲማሩ ማድረግ ስለሆነ በዚህኛው ማየት ይቻላል። በመደበኛው ፍርድ ቤት ማለት ነው። በወታደራዊ ፍርድ ቤትም ሊታዩ ይችላሉ። በሌላ በኩል ዓለም አቀፍ ህጎችን በመጣስ የሚፈጸሙ ወንጀሎች በእኛ በወንጀል ህጋችን 269 መሰረት የተቀመጡ አሉ። እነዚህም ማንኛውም ሰው በሰላምም ሆነ በጦርነት ጊዜ በብሔር ብሔረሰብ፣ በሃይማኖት ልዩነት፣ በቀለም፣ በዜግነት ለይቶ አንድን የማህበረሰብ ክፍል ለማጥፋት ሙከራ ማድረግ ወይም ደግሞ በተግባር መፈጸም ከባድ ወንጀል ነው። ይህም እስከ ሞት የሚያስቀጣ ነው በእኛ ሀገር ህግ። ህገ መንግስታችንም ከተደነገጉትና ከተረጋገጡት መብቶች በዓለም አቀፍም ጥበቃ ካገኙት መብቶች አንዱ ነው። በሀገራችን ይሄኛው ተፈጸመ። እንደዚህ በሚሆንበት ጊዜ ቅድም ባልነው በመደበኛውም በጦር ፍርድ ቤትም ሊታዩ ይችላሉ፣ በዓለም አቀፍ ፍርድ ቤትም ሊታዩ ይችላሉ። ምክንያቱም ዓለም አቀፍ issue ም አለበት። ስለዚህ International Court of Justice የሚባለው ተቋም አንዱ እንትኑ እንዲህ አይነት የዘር ጭፍጨፋ በሚያጋጥም ጊዜ ተጠያቂነቱ ዓለም አቀፍ ይዘትም ሊኖረው ይችላል።
መሰል የሀገር ክህደት ወንጀል ሲፈጸም የቅጣት ሁኔታው ከፍተኛ ነው ይላሉ ረዳት ኮሚሽነር ፋሲል አሻግሬ።
ቅጣቱን በተመለከተ በ10 ዓመት የሚያስቀጣ አለ፣ በ15 ዓመት የሚያስቀጣ አለ። ጣራው ከእድሜ ልክ እስራት እስከ ሞት ቅጣት ሊፈጸም ይችላል። ውጭ ሀገር የሚኖሩ ሰዎችን በተመለከተ በተለያየ ሀገር ወንጀል ፈጽመው ሀገራቸው ላይ ወንጀል ፈጽመው ሌላ ሀገር የሚደበቁ አካላትን በተመለከተ ባለው የመንግስታችንና የሀገራችን የዲፕሎማሲ ስራ የሚታይ ነው የሚሆነው። ፖል በዚህ ላይ ትልቅ ሮል አለው። ከዚህ በፊትም በርካታ ወንጀለኞች ተይዘው ለፍትህ የቀረቡበት ሁኔታ አለ። አሁንም እነዚህ ከፍትህ ያመልጣሉ የሚል እምነት የለኝም። ስለዚህ ዓለም ለእንደዚህ አይነት ወንጀለኛ ዋሻ ይሆናል የሚል እንትን የለኝም። ወንጀለኞች ተይዘው ወደ ህግ የሚቀርቡበት ሁኔታ ስርዓቱ ስላለ በሀገራችን ከሀገራት ጋር ያላት ዲፕሎማሲያዊ ግንኙነትን መልካም ስለሆነ በዛ ደረጃ ይያዛሉ፣ ለፍትህ ይቀርባሉ ብዬ አምናለሁ።
ከጥቂት ጊዜያት በፊት በሀገራችን ተከስቶ የነበረው የሀገር ክህደት ወንጀል እጅግ አሳፋሪና ያልተጠበቀ ሲሉ ኮሚሽነሩ ይገልጹታል።
ያሳለፍነው ነገር በጣም የሚዘገንንና የሚያሳፍር፣ ሰው ሰውን እንዳያምን የሚያደርግ፣ አብረህ እየበላህ አብረህ እየጠጣህ አብረህ አድገህ ብዙ ታሪክ አብረህ አሳልፈህ አብረህ ለመሞትም ሁሉ ተዘጋጅተህ ሌላ ጠላት ሳይገልህ ጓደኛ ካጠገብህ ሲገልህ ስንት ለሀገሪቱ መልካም አስተዋጽኦ ያደርጋሉ ብለህ የምትጠብቃቸው ተመልሰው እንደገና እነሱ ሀገሪቱን ሊያደሟ ሲሰለፉ ይሄ በጣም የሚያሳዝን ነው።
በቀጣይ ብሔር፣ ሃይማኖትና ጎሰኝነትን የተጠናወተው የጸጥታ ኃይልን ላለማፍራት የስልጠና ተቋማት ጠንክረው ሊሰሩ ይገባል የኮሚሽነሩ መልእክት ነው።
ስልጠና በተመለከተ ገና ከመጀመሪያ ምልመላ ሲደረግ ፖሊስም ሆነ መከላከያ ሁሉንም ብሔር ብሔረሰቦች ሁሉንም ህዝቦች እኩል የሚያይ፣ ለማንኛውም የፖለቲካ ድርጅት አባል ያልነበረ፣ እንዲያውም ቀድሞ ወታደር ያልነበረ ሁሉ ይላል። ስልጠናውን በዛ ልክ ይሰጣል። ስልጠናው 100% perfect ነው ብዬ መሄድ አልችልም። ስልጠናው ላይ መጠንከር ያለብን ማየት ያለብን ነገር ሊኖር ይችላል። ነገር ግን ከስልጠናው ውጪ አሁን ከብሔር ጋር ተያይዞ እየተጠናወተን እየሸረሸረ ሰራዊታችን እየሸረሸረ እየሸረሸረ የመጣው ወደዚህ ደረጃ ያደረሰን ተከታታይ የሆነ ግንባታ የነበረን አንድነት እየተሸረሸረ በመምጣቱ ስለሆነ ይህንን በሂደት ማስተካከል ይገባናል። ምክንያቱም ፖሊስ ማለት የገሌ ሃይማኖት፣ የገሌ ብሔር፣ የገሌ አካባቢ የሚባል አይደለም። ማንም ሰው ተቸግሮ የሚመጣው ወደ ፖሊስ ነው። ፖሊስ አለ ብሎ ነው እንጂ የአገሬ ሰው አለ ብሎ አይመጣም። መከላከያም በተመሳሳይ እስካሁን እየሰራ ያለው ህይወቱን የመስዋዕትነት እየከፈለ ያለው በዚህ ልክ ነው። አሁን ለምሳሌ እነዚህ ቡድኖች በሰሩት ሴራ በርካታ የአካባቢው ተወላጆች ቢክዱም በርካታ ደግሞ የሚቆረቆርና መስዋዕት የከፈለም አለ። ያው በመከላከያም እንደላችን እንዳየን ነው። አብዛኛው ሰው ክዶ ተመልሶ አዝሮ መሳሪያውን ሲወጋ፣ የተወሰኑ ግን ምንድን ነው ያደረጉ? አብረን እንሞታለን ብሎ ሲዋጉ የነበሩ። ፖሊስም ሆነ መከላከያ ዓላማው አንድ ነው፣ ሀገር መጠበቅ ነው፣ ህዝብ ማገልገል ነው። ልዩነታችን ምንድን ነው?
ፖሊስ በሀገር ውስጥ የሚፈጠሩ ችግሮችን፣ ወንጀሎችን በመከላከል ዜጎች ሰርተው እንዲበሉ ምቹ ሁኔታ መፍጠር ሲሆን፣ ወንጀለኞችን መከላከል፣ ወንጀል ሲፈጸም ደግሞ ለሕግ ለፍትህ እንዲቀርቡ ማድረግ ሲሆን፣ መከላከያ ደግሞ ከፖሊስ አቅም በላይ የሆነውን እና የውጭ ወረራ እንዳያጋጥም የሀገር ሉዓላዊነት የመጠበቅ ነው። ይህንን የሚያደርገው ለአንድ አካባቢ፣ ለአንድ ክልል፣ ለአንድ ብሔር ብሎ አይደለም፣ ለኢትዮጵያ ብሎ ነው የሚሰራው። ይህንን እየጠነከረ የሚሄድበት አንድነታችን፣ ህብረ ብሔራዊነታችን የበለጠ እያደገና እየጎለበተ የሚሄድበት ሁኔታ ከምልመላና ከስልጠና ጀምረን መስራት እንዳለብን ይታየኛል።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ባድዋ በማይጨው ጀግኖች ሞቱላት፣ ሕፃን ሽማግሌ የተሰየፈላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ዘርዓይ ደረስ ወንዱ በሮም የቆመላት፣ ጀግኖች በጦር ሜዳ ወጥተው የቀሩላት፣ እኔም በተጠንቀቅ አለሁሽ የምላት ጥቋር አፍሪካዊት ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መመኪያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ኢትዮጵያ።